ደስ ያለ ምን ነው? ና እንጂ እንኳን ደስ ያለ እና ልጁ ወጣ።
በእነሱ ቤት እኛ አልሰማንም። በእነሱ ቤት እኛ አልሰማንም።
ማን እ?
አስከፍላችኋለሁ።
እ? ምን?
ቀመጥ ነው የማወርዳቸው። እኔ ያለው እነሱ አይኖሩም። እንደዚህ
ና ወደዚህ። እንዴ ምን አልከኝ?
እኔ ያለው እነሱ አይኖሩም። መቀመቅ ነው የማወርዳቸው።
ለምን? ማነህ አንተ? ሻምበሶ እ? ሻምበሶ ነህ? ና ውጣ እንዴ! ሻምበሶ ነህ? እ?
ብታወኝስ በቃ ብታወኝ።
እንዴ ልጅቷ እኔ እኮ ማነህ ሻምበሶ እኮ ነህ ወይ ነው አልኩህ። እ?
ተረኛ።
ተረኛ ማን ነው ተረኛው? ሌላ ና አውራኝ እንዴ እ? አይ ታዘዝካ፣ በስላሴ ስም ታዘዝክ እኮ። ሻምበሶ ነህ ማነህ? እ? ና ወደዚህ እ? ና ታዘዝክ፣ በስላሴ ስም ታዘዝክ፣ በመድኃኒዓለም ስም።
ሉሲፈር።
ሉሲፈር ሉሲፈር ነው። ሻምበሶስ አለ። እኔ ሻምበሶ ነው ፈልገው። ሻምበሶ ላከው። ና ወደ ሻምበሶ ሻምበሶ በኢየሱስ ክርስቶስም ተቃጠልና ና እንጂ አውራኝ እንዴ። ምን ነው እ? ሻምበሶ ነህ እ? እንዴት ነው?
ኧረ በቃኝ በቃኝ፣ እኔ አልቻልኩም። በላኝ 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 በላኝ።
ማን በላ? ማን በላ?
ኧረ ተወኝ በቃ። ውይ በዙብኝ።
በዙብህ? እንዴት እ?
እንባቸው፣ ጸሎታቸው፣ ሁሉ ነገሩ ጣለኝ። አልቻልኳቸው። ፈለኳቸው ፈለኳቸው ፈለኳቸው፣ ላገኛቸው አልቻልኩም። በቃ ጠፉ ጠፉ፣ ተሰለቡ ተሰለቡ። እኔ አላቅም፣ እኔም አላቅም፣ እኔም አላቅም። ጠፉብኝ፣ ጠፉ፣ ተነኑ፣ በረሩ።
ተነኑ ወዴት?
እኔም አላቅም።
ሻምበሶ ነህ? እ?
ሄዱ። እኔ አላየኋቸውም፣ አልሰማኋቸውም። ጥርግ ወዴት?
እንዴት?
እኔም
ምን ይሻላል ካለ ሻምበሶ እ?
እኔም አልገባኝም።
ደግሞ እኔን ልከሱ ነው አሉ። አይደለም፣ አይ ልትከሱ ነው አሉ። እ? እውነት?
ስማችን ጠፍቶ አይቀርም።
እንዴት ሻምበሶ እንዴ? ሻምበሶ ሊከሰኝ ነው፣ ፍርድ ቤት ሊያቆመኝ ነው። እንግዲህ አይ ና ወደዚህ፣ ና ወደዚህ፣ ታዘዝክ፣ ና ወደዚህ። ሻምበሶ እንዴት ለምንድን ነው የምትከሱኝ? ሚስጥር ነው እ? እ? እንከሳለን እያላችሁ ነው አሉ። እ? ሻምበሶ ነው የምትከሰኝ? እ? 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 እንዴት? አይ ታዘዝካ፣ በመድኃኒዓለም ታዘዝክ። ምንድን ነው ሚስጥሩ? እ? እ? ሚስጥሩ ምንድን ነው? ና ታዘዝክ፣ በመድኃኒዓለም ስም መድኃኒዓለም ደጅ ቆም እኮ አትቆምም። እኔ ከሴጣን እንግዲህ ሴጣን ክስ ከሴጣን ክስ የመድኃኒዓለም ክስ ይበልጣል አይደል? እ? አይደለ? እ? ከሴጣን ክስና የመድኃኒዓለም ከመድኃኒዓለም ክስ የትኛው ይበልጣል? እ? እ? አይ በስርዓቱ አናግረኝ፣ በስርዓቱ አናግረኝ። አይ ታዘዝክ እኮ እንዴ እ? ከአባ ሳሙኤልን ከሳቸዋለሁ ብለህ
አዎ በቃ አይ
ሻምበሶ ሻምበሶ ስላልኩኝ
አይሆንም። እኛ መንፈስ አይደለንም። እኛ ሰይጣን አይደለንም፣ አይደለንም። እኛ መልአክ ነን። እኛ እንገበራለን። እኛ መልአክ ነን።
እንዴ ሻምበሶ እና እንዴት አድርገህ በሰው ላይ አድረህ ነው የምትከሰው?
አዎ ከሳል ከሳል በቃ ከሳል። ሰላማችንን ነሳከን፣ ስማችንን አጠፋ፣ ክብራችንን አዋረድክ። ሶዛት መከሰስ አለብን።
መከሰስ አለብኝ። እንዴት? በየትኛው ፍርድ ቤት?
በእኛ ብር በእኛ ስልጣን ትከሰሳለህ።
በእናንተ ብር?
አዎ።
በእኛ በማን ስልጣን?
በእኛ ስልጣን።
በሻምበሶ ስልጣን።
አዎ ትከሰሳለህ።
በሻምበሶ ስልጣን።
አዎ በእኛ ስልጣን።
እኔ ደግሞ በመድኃኔዓለም ስልጣን አሸንፍሃለሁ። ሰው ሴጣን የሆነበት ሻምበሶ ለምን ተነሳ ተነካብኝ? እንዴ እንግዲህ ካዲያ እንዴት እናልክ? ሻምበሶን መልአክ ነው አንል።
እኛ መንፈስ አይደለንም፣ መልአክ ነን።
መልአክ? የትኛው መልአክ?
ቁጭ ያለ መልአክ።
እንዴት?
ቁጭ ብሎ የሚገበርለት መልአክ ነው።
ምን የሚገበርለት?
ብር፣ እንስሳ፣ ጥቁር ዶሮ፣ ግራጫ ዶሮ፣ ሰውም ይገበርለት።
ሰውም ይገበርላቸዋል። ሰው እንዴት አድርጎ ይገበርላቸዋል?
ሰው
ሰው
እኛ ጋር መጥቶ የካደን ሰው ካለ ራሳችን
አንተ ሴጣኑ ማለት ነው።
ራሴ ወጥቼ ራሴ ገድዬ ራሴ ቀብረዋለሁ።
ሻህ አንበሶ ማለት ነው። ሻህ አንበሶ ሴጣን ነው እንዴ? ታዘዝኩ በናዝሬቱ በኢየሱስ ክርስቶስ። ሻህ አንበሶ ምን አይነት መልአክ?
መልአክ ነው። ነጭ በነጭ የሚለብስ መልአክ ነው።
ነጭ በነጭ ነጭ በነጭ መልአክ። እኔ እሱ ሴጣን መሆኑን ነው የማውቀው።
እኛ ደግሞ መልአክ ነን። እኛ ደግሞ መልአክ ነን።
እኔ ሻህ አንበሶ ሴጣን መሆኑን ነው የማውቀው።
እኛ ደግሞ መልአክ ነን።
እ? መላክነትህን እስኪ ቅዱስ ሚካኤል ይፍረድብኝ በል።
ለምን?
ቅዱስ ሚካኤል፣ እኔ ከቅዱስ ሚካኤል ጋር እቆማለሁ ይፍረድብኝ፣ እኔ መልአክ ነኝ በልና ንገር። እንዴ!
እኔ ራሴን ከማንም ጋር አላወዳድርም።
ለምን?
ብቻዬን ንጉስ ነኝ።
ብቻህን ንጉስ?
አዎ።
የት ንጉስ? የየትኛው ንጉስ? የየትኛው ንጉስ ንገረኝ፣ አውራኝ።
ግዴታ ነው። ቆይ፣ መልአክ ለመሆን ሰማይ ላይ መውጣት አለብን? የለብን። እኛ የምድር ንጉስ ነን። ወደዳችሁም ጠላችሁም ትረገጣላችሁ። እሺ።
የምድር ንጉስ ናቸው። የምድር ንጉስ። እኛ ደግሞ የሰማያዊ ኢየሱስ ክርስቶስ ንጉስ ልጆች ነና።
እኛ ምን አገባን? እኛ ምን አገባን?
እንዴት?
እኛ የምድሩ ብቻ የሚመለከተን፣ እኛ የምድሩ ብቻ የሚመለከተን።
የሰማዩስ?
በሰማይማ ሲኦል VIP አለላችሁ።
የማን? ለእናንተ ነው ለእኛ?
እስክስ እያላችሁ እሳታችሁን እየበላችሁ እሳታችሁን እየጠጣችሁ ትኖራላችሁ።
የት? አንተሳ?
ድጋሚ ብገባም እወጣለሁ እኮ።
እንዴት?
እዛው አልቀርም።
የት?
ድጋሚ መላኬ ምናምን ስለማይቀር ሌላ ሰው ላይም ቢሆን እመጣለሁ።
ሻህ አንበሶ፣ አይ አሁን እውነቱን ተናገር። ሻህ አንበሶ ሴጣን ነህ አጋንንት ነህ? እውነቱን እውነቱን።
መልአክ ነኝ።
አይ እውነቱን ነው ያልኩህ። ይሄማ ውሸት ነው። እውነቱን አንተ ሻህ አንበሶ ምንድን ነህ? አውጣ። በጌታ በኢየሱስ ክርስቶስ ስም አዘዝኩህ። በናዝሬቱ በኢየሱስ ክርስቶስ ስም አዝዤሃለሁ።
ችግር ምንድን ነው?
እ?
ችግር ምንድን ነው?
ችግሬ እኔ እንትን ማለት ሻህ አንበሶ ብሎ መልአክ የለማ። ለምን ታታልላለህ?
እኛ ካልንስ?
እ?
እኛ ካልንስ?
እንዴ አንተ በራስህ ነው እንደምትሾመው? ማን ሾመህ?
በራሴ ላይ ራሴ።
እኔ ደግሞ ማወቅ ፈለኩኛ ያንተን ስራ። እ? ሻህ አንበሶ ሴጣን ነው አጋንንት ነህ? እውነቱን ተናገር። በጌታ በኢየሱስ ክርስቶስ ስም ታዘዝ። እ? ታዘዝ እንጂ።
እምቢ፣ አልናገርም።
በጌታ በኢየሱስ ክርስቶስ ስም አዘዝኩህ።
እኔ መልአክ ነኝ።
ታዘዝክ። በጌታ በኢየሱስ ክርስቶስ ስም አዘዝኩህ እኮ።
እኔ ይህ ነገር ሰላም አልሰጠኝም።
የቱ?
ወደዛ ልሂድ።
አይ ነገርኩህ። እውነቱን ሳታወጣ ማየት ነው የምትሄደው።
ከዛን እሄዳለሁ።
አይ እውነቱን አውጣና ትሄዳለህ። አዎ። ሻህ አንበሶ ሴጣን ነህ ቅዱስ መልአክ ነህ?
ሰይጣን ነኝ በቃ፣ ሰይጣን ነኝ በቃ።
ምን እ? ምን ነው?
በቃ ሄዳለሁ።
ና እንጂ ትሄዳለህ። እ? ምን ነው?
ልሄድ ነው።
እ?
ልሄድ ነው። ደብሮኛል።
ደበራችሁ?
ደበረኝ።
ለምን?
በቃ።
እንግዲህ ሻህ አንበሶን የሚደግፍ ሁሉ ሴጣን ነው ማለት ነው። ይሄን እወቁት። ሻህ አንበሶ ሁሉ፣ አዳልሞቴን የሚደግፍ ሁሉ፣ ጠቋርን የሚደግፍ ሁሉ ምንድን ነው? እ? ምንድን ነው? ሴጣን ሴጣን ነው ማለት ነው። እንግዲህ ያው ሴጣን ከሆነ ሴጣን ነው። ሴጣን ስለሆነ ማለት ነው። ሰው ሴጣን የሆነበት ሰዓት ላይ ማለት ነው። ይህንን ሰዎች ጥቅማቸው አንዳንድ ጊዜ ጥቅማቸው ሲነካባቸው ሰዎች ጌታዬ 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 መደብ ይጎዘጎዝላቸዋል፣ ጫት ይመጣላቸዋል፣ ሰንደል ይመጣላቸዋል፣ ምን ይመጣላቸዋል። እቺ ነገር ስትወጣ የሚያማቸው ሰዎች ቀላል አይደሉም። እቺ ነገር ስትወጣ እንዴ ለምን ጌታ ጌታ ተብሏላ፣ መስጊድ ተሰርቶለት ጌታ ጌታ እየተባለ ረከቦቱ አለ፣ ጨሌው አለ፣ ስኒው አለ፣ ጀበናው አለ። እነኛ እዛ ጋር የት ሄደ? አንድ ነበር፣ አንድ ጠንቋይ አዳልሞት የት በረሃ የበረሃው ንጉስ የት ነበር ያለኝ? የበረሃ ንጉስ ከራያ የመጣ የበረሃ ንጉስ። አንተ ቅድም ስትናገር ሄደሃል። አንድ ከወሎ የመጣ እኔ እኮ የበረሃው ጀግና ነኝ እያለ ዘንዶ ጋላቢ ግመል አላቢ ነኝ እያለ ይፎክር ነበረ ዛሩ ማለት ነው። እንደነኛ አይነት ሰዎች ጥቅማቸው ሲነካባቸው ያማቸዋል። ጥቅማቸው ሲነካባቸው ማለት ለምን አጋንንት መሆኑን ለእነሱ ጌታ ነው፣ ለእኛ ደግሞ ሴጣን ነው ማለት ነው። እንግዲህ ሴጣንን አሁን የሁሉ ሕዝብ ሴጣንን አመልካለሁ ቢል እኔ እቃወማለሁ።
ለምን ሻህ አንበሶ ብሎ አምላክ የለም። ሻህ አንበሶ ብሎ መልአክ የለም። ሻህ አንበሶ ብሎ ጠቋር ብሎ መልአክ የለም። አጋንንት ነው ማለት ነው። ዛር ውቃቢ ይሄ በየቦታው እየገበርንለት ልጆቻችንን፣ ሀብታችንን፣ ንብረታችንን ሁሉ የሚጨርሰው ማን ነው? አጋንንት ነው። እነ አዳኝ ወርቁ አሉ፣ እነ ሻህ አንበሶ፣ እነ ብር አለንጋ፣ እነ ጠቋር አባ ቡሌ፣ እነ ወሰንገፌ፣ እነ አዳኝ ወርቁ፣ ሌላ ማን ነው? ንገረኝ ና ንገረኝ። ማን ነው ሌሎቹ? አብድልቃድር፣ ሰይድናው ከድር፣ እነ ወፋ ቡኮ፣ እነ ወፋ ጨፌ፣ እነ ግራኝ አባ ጉግሳ፣ ሌላስ ንገረኛ ጓደኞችን። የሀቢባ ይኸውልህ የሀቢባ እያለ ነው። ምን አልከኝ? ሞናኔዛ ሞሚና ማለት ነው። ና እስኪ ና አውራኝ አንተ፣ ና አንተ ታዘዝ፣ ና በናዝሬቱ በኢየሱስ ና በል፣ ና በለው እስኪ ና አንተ። አይ ቶ ወዴት ተወረወር? ምን ነው ሼህ አንበሶ ማለት ና እስኪ። ኧረ እንደ ረሳሁት ጥያቄ አለ። ሼህ አንበሶ ማለት ምን ማለት ነው? ሼህ ሺህ ነው እ አንበሶ። እሺ እሺ፣ በምንኛ ሼህ አንበሳ ማለት ነው። ሼህ አንበሳ እንግዲህ
ደግሞ
ለምን ዛሬም ሊቀረጽ ነው እኮ ሼህ አንበሶ ዛሬም ይለቀቃል። ሲጥ ነው እኔን አርገኛ ካዲያ ምን ችግር አለ? በፕላን ነው፣ ፕላን እየነደፋችሁ ንደፉ። ምን ችግር አለ? ለምን እንዴ ሼህ አንበሶ ሴጣን መሆኑን ለምን አጠፋለሁ?
እኔ አፈርኩ ተሰማኝ።
እውነት እንዴ ለምን?
ከወንበሬ ላይ አንድ step ወደ ታች ጣል አረጋችሁ።
ሼህ አንበሶ ወድቀሃል እኮ፣ ከሲኦል እኮ ወድቀሃል።
ለእናንተ እንጂ ለሰው አልወደኩም።
ለምን?
አልወደኩም። አሁን እዚህ ውለው እዚህ ተቀምጠው ስንት የሚርመሰመስ ሰው አለ። ስንት የሚርመሰመስ ሰው።
ምን እያለ?
የሚርመሰመስ ማለት በየሰፈሩ ጠንቋይ ለጠንቋይ እጣን አጭሶ አድባርዬ ምናምን እንትስዬ ማለት፣ ኧረ ብዙ ነገር መራገም አለ። ልጃቸው እዛው ድፍት ያርገ።
እሺ የእናንተ ስራ ነው።
አዋ ማን ተናገሩ አላቸው።
እንዴት?
እራሱ ላይ ያለውን ሰይጣን እንደ እንትን ከምሮ እንትን እንደዚህ አርግ፣ እንትን እንደዚህ አርግሽ።
ምን እንትንስ?
ብዙ እንትን አለ።
ምን?
እንደው አንጀቴን በላችሁት።
ምን ነው?
እኔ ማውራት አልወድም።
ለምን?
ይደክመኛል።
ይደክመኛል። እንዴት ደከማችሁ እንዴ? መልአክ ነኝ እያልክ
የሚሆንና የማይሆን ቦታ አለ። አሁን እኔ ጋር መጥተው ምናምን አጭሰውልኝ ምናምን ቢሆን አይደክመኝም።
አይደክምህም?
አይደክመኝም። እዚህ ላይ ይደክመኛል።
ለምን ይደክማቸዋል?
ይደክመኛል። ብዙ ነገር አለ። ይሄ አለ፣ ይሄ አለ፣ ይሄ አለ።
ምን አለ? ይሄ ምን አለ? ምን ምን አለ? እውነቱን ተናገራ። ምን ምን አለ?
ብዙ ነገር አለ።
ምን አለ? አውሩ አውሩ። እንዴ ምን ችግር አለ?
ከበደኝ።
ምን አለ? ምን አለ?
ብዙ ነገር አለ።
ምን ብዙ ነገር አለ?
ያው አንድ፣ ሁለት፣ ሶስት፣ አራት ከዛ አለ፣ ከዛ
አይ ግልጽ ስማቸውን አይደለም እኮ እንዴ ይሄ
አልገባችሁም? አልገባችሁም? ገብቶናል ያሉ፣ ገብቶናል ያሉት ያው እዚህ ጋ እሺ።
ስሙን ስሙን እየጠራክ ነው።
ቆይ እኔ እኮ አላውቃቸውም ብዙም ደስ ስለማይሉኝ እንደዚህ አይነት ስም አልይዝም። ከዛን ግን ዝም ብዬ ለምሳሌ ያክል ይሄ መስቀል አለ፣ ይሄ አለ፣ እዚህ ጋር አለ፣ እዚህ ጋር አለ።
መስቀል አለ። እሺ። ምን አለ? እሺ።
ከዛን እዚህ ጋር እንደዚህ አለ።
ምን አለ እዚህ ጋር?
የተለጣጠፈ ነገር አለ።
ምን የተለጣጠፈ አለ?
ይህ ወደዚህ ዙሩና ወደዚህ እኔ አዞር አይኔ ያመኛል።
ለምን?
አይኔ ጥሩ አይደለም።
ለምን?
ወደዚህ እንጂ ወደዚህ ለማየት ጥሩ አይደለም፣ ያመኛል።
ያማቸዋል እንዴ? ምን ችግር አለ?
አይ ደስ አይልም።
ለምን?
ምቾት አይሰጠንም።
ምን አለ? እኔ ያው እያየሁ ነው።
እኔ አላይ።
ለምን?
እንደው በአንዳንድ ሰው አይን ውስጥ ለማየት ይመቻል።
እንዴት?
እነሱ ሳይሆን በእነሱ ውስጥ ነው ያለው።
ከዛ?
ከዛንማ አየው ነዋ።
እንዴት?
አሁን እሱ ወደዚህ ቢያይ እሱ አይን ውስጥ እኔ ባይ አየው።
አሃ፣ ይመቻቸዋል ከእሱ ጋራ ማለት ነው።
እሱ ውስጥ ለማየት ይመቻል። እንደዚህ ለማየት አይመቻል።
እኔ እኮ አሁን ልጅቷ ልጅ ናት። ምን ልታደርጉ ልጅቷ ላይ ገባችሁና? ሰው አይደለም የምትናገረው። አንተ እኔ አጋንንት ነኝ ሻምበሶ ነኝ ትላልክ። ልጅቷ ደግሞ ገና ሕፃን ልጅ ናት። እንዴት ልትገባ ቻልክ?
አሳድገናት ነው፣ አሳድገናት።
ልጅቷ?
አዎ።
እንዴት አብረህ አደግክ?
እኛ ነና ያሳደግናት። ምንድን ነው የምትለን? እኛ አሳደግናት። እኛ ጋር ትመጣለች፣ ሽቶ እንቀባታለን፣ እንስማታለን፣ እንተፋላታለን። አብራን ራሱ እኮ እኛ ስንፈርድ ቁጭ ብላለች።
አንተ ሻምበሶ?
እኔ ሻምበሶ ስፈርድ እሷ ከጎኔ ቁጭ ብላ ነበር።
አንተ ሻምበሶ ስትፈርድ፣ አንተ ሴጣኑ ስትፈርድ ማለት ነው።
ቁጭ ከጎኔ።
አንተ ሴጣኑ ስትፈርድ።
አዎ፣ መጋረጃ እንዲህ ለሁለት ተከድኖ።
እኮ እኔ ሴጣኑ ስፈርድ እሷ ቁጭ ብላ ነበረ።
እኔ ሻምበሶ ስፈርድ እሷ ቁጭ ብላ ነበር።
እኮ ሴጣኑ ነው እኮ ካዲያ ሻምበሶ ማለት ምን ማለት ነው? ቅድም እኮ ነው ሴጣኑ።
ስሜ ሻምበሶ ነው።
ሻምበሶማ ሻምበሶ ነህ፣ ግን ማን ሰጠ ይህን ስም? ማን ሰጠ ሻምበሶ ብሎ?
ሰይጣን።
አይ በደንብ ጮክ ብለና አልከኝ። አይ ታዘዝካ፣ በስላሴ ስም ታዘዝክ።
ሰይጣኑ ስም ሲያወጣልን ሰጠን። እንዴ ነው አዳልሞቲ፣ አዳኝ ወርቁ፣ ሞሚናት፣ ሻምበሶ ምናምን ተብሎ ይሰየም የለም፣ እዛ ተሰየመ። እኛ አዎ።
ተሰየመላችሁ። ስም ተሰየመላችሁ። ግን ምንድን ነው መሰረትክ? አይ ታዘዝኩ እማ ጆሮዬ ስለማይሰማ ነው። መሰረትክ ምንድን ነው?
ምንድን ነው?
መሰረትክ ምንድን ነው?
አስሬ ማለት አለብኝ።
ምንድን ነው እንዴ? ምን ችግር አለ? እኔ ጆሮዬ ስለማይሰማ ነው።
ሴጣን።
ማን ማለት ነው? ሰይጣን ማለት ምን ማለት ነው?
ሴጣን ማለት
እሺ።
እኔ ራሴን አላዋርድም።
እንዴ ሰይጣን ማለት ምን ማለት ነው? ታዘዝኩ እኮ በመድኃኔዓለም ስም እኮ ታዘዝኩ እኮ።
ሰይጣን ማለት
እሺ።
የማይፈለግ፣ የተጣለ፣ የተረገጠ ሰይጣን ማለት ነው።
የማይፈለግ፣ የተረገጠ፣ የተዋረደ፣ የተጣለ እንዲህ ነው።
ነው። ምን ያመጣሉ?
እ?
ሲጀመር ምን ያመጣሉ? ሻምበሶ ማለት ሰይጣን ነው። ምን ታመጣላችሁ? ምን ታመጣላችሁ?
እንዴት?
ምንም አያመጡም። እንደው ሰይጣን ነው፣ አጋንንት ምንም የተጣለ፣ የተልከሰከሰ፣ የተረገጠ ነው። ምን ታመጣላችሁ?
እኔ ልጅቷን ልቀቅ ነው እኮ የምልህ። አሁን እኮ ልጅቷን ልቀቅ ነው ያልኩህ።
እስክስ እስክስ እስክስ።
ምን ነው?
Shame on you። እዚህ ጋር ከመሬት ተነስቶ ልቀቅ ማለት ምንድን ነው የሚባለው?
እስኪ ቋንቋን ንገረኝ፣ እንግሊዘኛ ስለማለት እሱ አውሩት፣ እንግሊዘኛ ይችላል።
እውነት እሱም እኮ
እ እ
አለ።
በምንኛው ጎን?
እዛኛው።
ቤት እ? ቤት በ66 በሉሲፈሩ እ? በሉሲፈሩ አሉ። እና እንግዲህ ካዲያ አገር ልታጠፉ እኮ ነው እናንተ። እንግዲህ በምን ፖሊስ እንሰራችሁ እናንተ? አሁን ሉሲፈሩም ሴጣን፣ ዛሩም ሴጣን፣ አቢውም ሴጣን፣ አጋንንቱም ሴጣን፣ እዛም ብንሄድ ወንዙም ላይ ብንሄድ ሴጣን፣ ዛፉም ጋር ብንጠጋ ሴጣን። ምን እናርጋችሁ አሁን? በየትኛው መንግስት እንክሰሳችሁ?
እኛ እንከሰስማ፣ እኛ እንከሰስም፣ እንከሳለን እንጂ፣ እንከሳለን እንጂ አንከሰስም።
እንከሳለን እንጂ አትከሰሱም። ከሰስም እንከሳለን እንጂ አንከሰስም። ስትከሱ እንዴት ምን ብላችሁ ነው የምትከሱት?
አቶ እንትና በእንትን ቀን ምናምን ስማችንን በማጥፋቱ ይጠየቁልን፣ ይጠየቁልን፣ ተጠይቀው መልስ ይስጡልን።
ጠይቁልን። ምን ተብሎ?
እሱን እናያለን። እሱን አብረን እናያለን።
አብረን እንዴ? እኔ እኮ ሰው ነኝ።
አረ ያው መከሰሱ ስለማይቀር ብዬ ነው። መከሰሳችሁ ስለማይቀር የዛኔ እናያለን ብዬ።
እንዴት ምን አደረኩኝና ነው የምከሰሰው?
ክብር ክብር የክብር ጉዳይ ነው።
እንግዲህ ቅዱስ ሚካኤልን ከሰሰ ከሰማይ ወደ እንዴ እ?
ትተነዋል።
ምኑን?
ሁሉንም አንነካካም። አዎ፣ ክሱንም ትተነዋል። አዎ።
ቅዱስ ሚካኤልን ከሰሷ፣ መድኃኔዓለም ከሰሱ። ለምን እሱ አለ እንዴ ወደ ምድር የጣላችሁ?
እንዴት ይከሰሳል?
እ?
እንዴት ይከሰሳል? ይከሰሳል።
ቅዱስ ሚካኤልን
እ እ
ምን አውቃለሁ እንከሳለን ካላችሁ ከሰሱ ቅዱስ ሚካኤልና መድኃኔዓለምን። ለምን በመስቀሉ ቀጥቅጦ ቅዱስ ሚካኤል በሴፉ ቀጥቅጦ ያወረደህ ወደ ምድር ቅዱስ ሚካኤል ነው። መድኃኔዓለም በመስቀሉ ጠርንቆ ወደዚህ ምድር የጣለህ ቅዱስ መድኃኔዓለም ነው። ካዲያ እንግዲህ ክሰሰዋ።
እኮ እሱ ወርዶ አላዋረደም።
ካዲያ ማን አዋረደ? እኔ?
አዎ።
ስለተዋረድክ ነው አሁን?
አዎ፣ በጣም ከነከነኝ፣ ተሰማኝ። በቃ እኔ ጭንቅላቴ ሌላ ነገር ማሰብ አልቻለም።
እንዴ አይ ሴጣን ምን ጭንቅላት አለው?
ኧረ እውነት አውቀ ጭንቅላት።
እውነት?
አዎ።
አይምሮ አለው።
እና አስበን እንትና በዚህ ቢወጣ፣ በዚህ ሰዓት በዚህ ቢገባ፣ በዚህ ሰዓት ብንጠብቀው፣ በዚህ ሰዓት ብንይዘው፣ በዚህ ሰዓት ቢገብርልን፣ አይ ይኸውልህ።
ቢገብር ይሄ ሁሉ አይምሮ ነው።
አትምጣብን። አንይዝክም።
ምን ነው?
ምን ይባላል መሰለ፣
እሺ።
ከጅል ጋር ትጫወት ይወጋሃል በእንጨት ይባላል።
ከጅል ጋር
አትጫወት ይወጋሃል በእንጨት።
ከህፃን ነው ከጅል ጋር?
ከጅል ጋር። አይ እናንተ ህፃን አይደላችሁ፣ ጅል ናችሁ።
ጅል ናቸው እንዴ?
ከያዛችሁ አለቁንማ የትም ብንገባ። ለዛ
አሁን ልጅቷን ልቀቅና ሲኦል ግባ። እንዴ ምን ነው አልጸለየችብህም እንዴ? እሷ?
እሷ ብትጸልይ ማ ቢጸልይ እቀመጣለሁ።
ምን ነው? የት?
የትም እቀመጣለሁ፣ እቀመጣለሁ።
ለምን ታሰቃያለህ ልጅቷ ላይ?
መብቴ መብቴ። ማንም መጥቶ አሁን እናት አለኝ አባት አለኝ ይላል።
እንዴት?
እዛ የትንሽ ኮላሌ ሲሉ ከርማ አሁን መጥተው እኔ ላይ ይላል። አይሆንማ።
እንዴ እንዴት?
የቄሳርን ለቄሳር ተብሎ።
የቄሳርን ለቄሳር።
እኛ አሳድገን ማንም መውሰድ አይችልም።
እንዴት?
ልጃችን አሉ ሰጠናቸው።
እያሳደግኩ እኮ መድኃኔዓለም ነው አለ እንደሚያሳድግ።
አይደለም።
እንዴ እንዴት በ40 ቀኑ ጥምቀት ተጠምቋል። ሴትም በ80 ቀን ጥምቀት ትጠመቃለች።
እኛ ጋርም አምጥተው አስጠምቀዋታል። እኛ ጋርም አምጥተው አስጠምቀዋታል።
በስንት ቀን አጠመቁ አስጠመቁ?
ኧረ በጣም ቆየ መጣችና
ሰጡክ እኮ ልጅቷ ነፃ በጌታ በኢየሱስ ክርስቶስ ስም ደም ተዋጅታ ነፃ እንድትሆን ነው የፈልገው ልጅቷ።
እኛ ደግሞ እሷን እንፈልጋታለን።
ምን ልታረጋት?
ጎበዝ ላገባት።
ላገባት? ሴጣን እንዴት ሰውን ያገባል?
ኧረ ለእኛ
እ? ነው ወደ ተጋባ እ?
ከኛ ለእኛ ትፈርድልናለች።
ፈታ ብላችሁ ምን ልታረጓት?
አዎ።
እንዴ ልጅቷ እኮ ነገ አገር ትጠቅማለች፣ ተምራ አገር ትጠቅማለች። ዶክተር ብትሆን ታክማለች፣ ዳኛ ብትሆን ትፈርዳለች። እ?
አሁንም ዳኛ እናደርጋታለን። የኛ ዳኛ።
የማን ዳኛ?
ትፈርድልን።
እንዴ ያለ ማለት የሰው ፍርድ ነው። እኛ አሁን የሰይጣን ፍርድ አናውቅም።
ሴጣን እንፈርዳለን። ደግሞ ያኔ ትንሽ generation ኑ ከፍ ስለሚል በደንብ ሰው ወደኛ ብር ምናምን ሲጠርበት ምናምን ወደኛ ይመጣል። የዛኔ ደግሞ እኛ modern የሆነ ሰው ያስፈልጋል። እኛም የሰለጠነ ሰው ስለሚያስፈልገን ያቺን እናደርግና እሷን ደግሞ
ልጅቷ እኮ ሰልጥና ተምራ ነገ ዲግሪ ይዛ master ጨና እናት አባቷን ለመደገፍ አገሯን ለመጥቀም ነው የምንፈልገው። ከሴጣን እጅ ወጥታ አገሯን ለመደገፍ ነው የምትፈልገው።
እኛ ደግሞ አክስቷን እንድደግፍ፣ አያቷን እንድደግፍ
እንዴ እኛ ስለዚህ አገባ ነው እንዴ እኛ አገርን ይጠቅማል ነው።
የምንፈልገው። መጀመሪያ ከራስ ነው የሚጀምረው።
ከምን?
ከራስ።
ከራስ?
አዎ፣ ራስን ከመደገፍ።
እ?
ለራሷ ሳትሆን ለሀገሯ አትሆንም።
እንዴ እሷ ፈርዳ ነው እንዴ ጨሌ ማነው ጨሌ ሰብስባ ምን ብላ ነው እንዴ ዘመድ የምትረዳው? እ?
ባለሀብት main point ኡ ብር ነው፣ ብር ነው፣ ብር።
እንዴት?
ብር ነው አንፈልግም።
በሐሰት እያታለለች ዘመድ ትርዳ?
አዎ።
ለምን?
ያለውን የለም እራሳችንን እንወስዳለን፣ እራሳችንን እንመልሳለን።
እሷ ልጅቷ ትፍረድ። እሺ ምን ሰራችሁ ምን ሰራችሁ አንተ ትፈርዳለህ። ፍየል ጠፍቶብኝ ብመጣስ?
ፍየል ጠፍቶ ቢመጣ እኛው እናስጠፋለን።
እኛው እናስጠፋለን። ከዛ እኛ ጋር ስንመጣ ደግሞ አንተ ጋር ያለው አይነ ጥላ ለእኛ ፍየሉ ያለችበትን ይነግረናል። ከዛ መልሰን እዚህ ቦታ ናት ብለን እንነግርህና ይሄ ይሄንን አምጣ እንልሃለን። ፍየሏ ስትገኝ እውነት ነው ቶሎ ብን እኛ ጋር፣ ከዛ እኛ ግብራችንን አገኘ።
አገኛችሁ። እኔ ጋር ባለው አይነ ጥላ?
አዎ። እና ሌላ ማን ይነግረናል? ማንም አይነግረንም እኮ።
እንዴት?
ሁሉም ላይ በዛ አንዳንድ አይነ ጥላ አለ። ከዛም በኋላ አይነ ጥላውን እኛ እንነግረዋል። በራሳችን ቋንቋ እንግባባለን። ከዛ በኋላ የጠፋውን ነገር ሰውየው ጋር ያለው አይነ ጥላ የት እንዳለ ይነግረናል ማለት አዎ።
እኔ ጋር ያለው አይነ ጥላ ማለት ነው።
ከዛ እኛ መልሰን ደግሞ ለሰውየው እንነግረው። አይ ቴክኒክ።
እኔ እኮ ታውቁልኛላችሁ ብዬ እኮ ነው የምመጣው አይደለ? እኔ ጋር ያለው ጥላ ለምን ለእኔ አይነግረኝም?
ለምን ይነግረዋል? ማን ነው ሲጀመር የሰው ልጅ እኔ ንጹህ ነኝ ብሎ የሚያስበው? እኔ መንፈስ የለብኝም፣ እኛም መንፈስ የለብን።
እንደዛ ነው የምትሉት።
መንፈስ ያለባቸው ሰዎች ግን ሲያሳዝኑ በቃ ይጮሃሉ፣ በጸበል በስርዓት ምግብ ምናምን ያሳዝኑኛል።
እንዴት? ያሳዝኑሃል።
አዎ፣ እውነት በጣም ያሳዝናቸው።
እርዷቸው። ምን ብለን እንርዳቸው?
በቃ ጸሎት ምናምን አድርጉላቸው መንፈስ ላለባቸው ሰው።
አንተ አሁን የምትመክረኝ ልጅቷ ናት ልጅቷ ነች ወይስ ማነህ?
አይገባክም እንዴ?
ና ና ና።
የወሰኑ ናና የወስዬ ናና አንጋቱ ቢሊሌ ጎፋሬው ዳም ና አንተ ወስዬ ቶሎና ያ ያ ያ ያ ያ ኩታ አሪ ወሲዶ ኩታ አሪ ወስዬ ኩታ አሪ ኢጡቂና ብየሳ ጅሩ ሀሪ ኩታቴ ዱፌ ካርኒ ያ ያ ያ ያ ያ ያ Ugaadheedha qabadha ugaadhe wasiyeen ugaadhe hawaasanu sililaa ugaadeedha qabannaan goraadeedha yaa yaa.
እንዴት ነህ? ኡጋዴዳ ብይሰን ኡጋዴዳ ከነወሰኑ ሽሊን አረንጓዴዳ ጀደማ እንግዲህ እንዲህ ነው።
የወስዬ ናና የወሰኑ ናና የወስዬ ናና አጋቱ ቢሊሌ ጎፋሬው ዳማና አንተ ወስዬ ቶሎ።
ያወሰኑ ቆይ ያወሰኑ ናና ያወሰኑ ናና አንገቱ ብርሌ ጎፈሬው ዳመና።
ጎፋሬው ዳማና አንተ ወስዬ ቶሎ ባለ ሽታው ናና ባለ ሰንደሉ ናና ባለ ዕጣኑ ናና ባለ አሪታው ናና ሽታው ናና እስተ ወስዬ ናና።
እንዲህ ነው እንግዲህ የሰው ልጅ ጨዋታ ማለት ነው። አሁን ይሄስ ነገር ሲጠቀም በቃ አቁም አቁም። በስላሴ ስም ታዘዝ፣ በጌታ በኢየሱስ ክርስቶስ ስም ታዘዝ። በሐዋርያት ሥራ ምዕራፍ እንዴ ጸጥ በል እንጂ እንዴ ጸጥ በል። በጌታ በኢየሱስ ክርስቶስ አዘዝኩ። የሐዋርያት ሥራ ምዕራፍ 16 ከቁጥር 16 ላይ እንዲህ ይላል። አንድ በሐዋርያት ሥራ እዚህ ላይ እናገኘዋለን። ምን ይላል? አንድ ባሪያ ነበረች ጌቶቿን በጥንቆላ የምትገብር ይላሉ። እና እነኚህ ሰዎች በሐሰት እየጠነቆለች በሐሰት ይሄ የሆነውን ይሆናል የማይሆነውን አይሆንም እያለች ሐዋርያት ዛሬ አይደለም እንደዚህ ይሄ መንፈስ ያለው በሐዋርያት ጊዜም ነበረ። በጌታችን በኢየሱስ ክርስቶስ ዘመን ማለት ነው። በሐዋርያት በነ ቅዱስ ጴጥሮስና በነ ቅዱስ ጳውሎስ ጊዜ ነበር እና ይህች ሰው ባሪያ እየፈረዷት እንደ ባሪያ እየገዟት እንደ ባሪያ እየገዙ እና ይህን እያደረገች እየፈረደች ትርፉ ታመጣላቸው ነበር ነው የሚለው። ትርፉን ታመጣላቸው ነበር። በኋላ ምን አደረገች? ሐዋርያው ጳውሎስና ቅዱስ ጴጥሮስ ነው ቅዱስ ዮሐንስ በርናባስ ነው። ሐዋርያው ጳውሎስና ቅዱስ በርናባስ እርግጠኛ ቅዱስ ጴጥሮስ ሲሆን አላው በርናባስ ናቸው። ወደ ቤተ መቅደስ በሚሄዱበት በሚያስተምሩበት ሰዓት በገበያው በሙሉ እያስተማሩ እያለ በቤተ መቅደሱ አደባባይ በዛ በከተማው አደባባይ ላይ ሆና እሷ እየፈረደች ህዝቡን ለገበያ የመጣውን ህዝብ ሁሉ እየፈረደች ጠዋትም ያወጧታል። ልክ እንደ ነዳያን ማለት ነው። አይኑ እንደተሰወረ ነዳያን ወይም ደግሞ ገንዘብ እንደወሰደ እንደሚፈልጉና አራት መንገድ ላይ ያስቀምጧትና እሷ ስትፈርድላቸው ትኖራለች። እየጠነቆለች አስማተኛ ይላታል። አስማተኛ ሟርት፣ የሟርት መንፈስ ያለባት ማለት ነው። እና ይህን እያሟረተች ገንዘብ ትሰበስብና ማታ ምን ትላቸው ነበር? ለጌቶቿ ታስረክባቸው ነበር። አተጸጠል ጸጥ jedhi maqaa Gooftaa Yesuus Kiristoos hidhamtanii jirta. ጸጥ jedhi, ጸጥ jedhi. Ammasa ኤሮን ኬሳ ሞቲ keenya amma ከዛ ልክ ያንን እንትን እያደረገች እየሟረተች እየጠነቆለችላቸው ትርፉን ትርፋማ አደረገቻቸው። በኋላ ቅዱስ ጴጥሮስና ቅዱስ ጳውሎስና ቅዱስ ጴጥሮስ በሚወርዱበት ሰዓት ምንድን ነው ያለው? እውነተኛ ልክ መንፈሱ ሲገዛት መንፈሱ ገዛት። የእግዚአብሔር መንፈስ አጋንንትን ይገዛል። የእግዚአብሔር መንፈስ አጋንንትን ያንቀጠቅጣል። የእግዚአብሔር መንፈስ ኃይል ይሆናልና ቅዱስ ጳውሎስን እየረበሸች ምን አለቻቸው? ከኋላ ከኋላ እየሄደች ምን አለቻ? የእውነተኛውን የእግዚአብሔርን ቃል የሚናገሩ እነኝህን ሰዎች ስሟቸው፣ ስሟቸው፣ ስሟቸው እያለች ማለት ጀመረች። በኋላ ከጥንቆላ ወደ ሄደች? ወደ እግዚአብሔር ወደ ክርስቶስ መንገድ ሄደች። የእውነተኛውን መንገድ የእግዚአብሔርን መንገድ የሚያስተምሩ ናቸው እያለች አላሳለፍ አለቻቸው፣ እየተከተለቻቸው። በኋላ ያው ጳውሎስ ምን አደረገ? ገሰጸው። አንተ መንፈስ በጌታ በኢየሱስ ክርስቶስ ስም የታሰርክ ሁን አለው። አቁም። ይህን በዛን ጊዜ የምኑ መንፈስ? የጥንቆላው መንፈስ፣ ይሄ የሟርቱ መንፈስና የዛሩ የውቃቢው መንፈስ ሄደና ተዋረደባቸው። ከዛ ወዲያውኑ ከተማ ውስጥ ያሉት ሰው ሄደና ለዛ ለጌቶቿ ነገራቸው። ኧረ ጳውሎስና ሲላስ እኮ እንደዚህ ገዘቱት፣ አጋንንቱን ያዙት ሲሏቸው ጊዜ ምንድን ነው ያለው? ወዲያውኑ ከተማውን ሕዝብ አስተባበሩና ወደ ተወሰዱባቸው ወደ እስር ቤት እንዲታሰሩ አደረገው። ለምን? ትርፋቸው ጎደላ፣ ትርፋቸው ተነካ። እንደዚህ አይነት ዘመን ዛሬም ላይ ያለን ማለት ነው። ይሄ መንፈስ አሁን ትውልድን ነው እየቀጨ ያለው። ልጅ ይበላል፣ ማህፀን ላይ ቁጭ ብሎ ይገላል። ይሄንን ስላወጡ ስለተነካባቸው አሁን በሐሰት እየፈረዱ ማለት ነው። ይሄ መንፈስ ሲነካባቸው ምድር ሁሉ አንዳንድ ጊዜ ምድር ሁሉ እሳት ትሆንባቸዋለች። መንፈሱ ስለሚነካቸው ቸው ቀራ። እኔ አንዳንድ ጊዜ የኢትዮጵያ ሕዝብ ሞኝ ነው። እውነት በጣም ሞኝ ነው። ሞኝነቱ ምንድን ነው? በየዋህነት ማለት ነው። በየዋህነት እኔ አሁን እዚህ ጋር እንደው ከዚችም ቤተክርስቲያን ወጣ ብዬ እዚህ ከበደ ጋራ ላይ ትልቅ ጋራ እዛች ጋር እንደው ትንሽ ጎጆ ቀልሼ ቁጭ ብል ይሄ ሁሉ ህዝብ ይመጣል ማለት ነው። ሊያስፈርደኝ እኮ ነው። ሞኝ ነው። ገንዘብ ራስህም ተቀጥተህ ገንዘብህንም ሰጥተህ ራስህም ለአጋንንት መናኸሪያ ሆነ፣ ልጆችህንም የአጋንንት መናኸሪያ አርገህ ትውልድን አቀጭጨህ። ሴጣን መቼም ሴጣን ነው። ሴጣን ውለታውን አያውቅም። ለምን ሴጣን የሚፈልገው ዲያብሎስ የሚፈልገው ያንተን ሲኦል መግባት እንጂ ከገንዘብህ ጋር ከሀብት ጋር ከንብረት ጋር አይደለም። በምድር ላይ ሳለ ንብረትን ያደህይሃል፣ ለጊዜው ይመስልሃል። እኚህ አይነት ሰዎች እየጠነቆሉ የሚበዘብዙ ሰዎች ብዙ ሰዎች አይደለም። ያውም በአዲስ ኪዳን ያውም ሐዋርያት ባሉበት ካህናት ባሉበት ሰዓት ይሄንን ነገር ይዘው ተከትለው የሚኖሩ ሰዎች አሉ። ነገ ንስሐ እገባለሁ፣ ቆይ ትንሽ ልፍረድና ወሰንጋላንም አዳልሞቴንም ጠቋርንም ወሳጋጅንም አዳኝ ወርቁንም ሻህ አንበሶንም አስገብቼ አውደ ነገስቱንም ገለጥ ገለጥ አርጌ ልሰብስብ ብር ልሰብስብና ነገ ንስሐ እገባለሁ የሚባል ባህሪ አለ። ንስሐ እገባለሁ። አንዳንድ ጊዜ ደግሞ እንደነኚህ አይነት መንፈስ ያለባቸው ሰዎች ባል አያገቡም። ለምን? መንፈሱ ራሳቸው ስለሚገናኛቸው ማለት ነው። ይሄ ግድ ነው። አዳኝ ወርቁ የተባለ መንፈስ ካለባቸው ሴት ልጅ ባል አታገኝም። በወርቅ እያስጌጠ ጆሮዋ ላይ፣ አንገቷ ላይ፣ ጣቷ ላይ በወርቅ እያስጌጣት ባል እሱ ሌሊት ልክ እንደ ሰው ይገናኛል። ግንኙነት ልክ የሚያረካት የአጋንንቱ መንፈስ ነው። ከአጋንንቱ ጋር ግንኙነት ወንድ ልጅ ላይ እንደኝ እዛ ሄሎ ያሉ መንፈሶች ማለት ነው ካሉ ከሴጣን ጋር ተጋብተን ከሴጣን ጋር ተዋልደን ነው ያለነው ምእመናን። በቤታችን ካሉ በጾም በጸሎት ተወስነን ማስወገድ ያስፈልገናል። እናቶቻችን፣ እህቶቻችን፣ ወንድሞቻችን በእንደዚህ አይነት መንፈስ ካሉ ንስሐ እየገቡ አዳኝ ገዳይ ሁሉንም ማድረግ ፈራጅ አንድ ኢየሱስ ክርስቶስ ስለሆነ በቃ የእኛ መንግስታችን በሰማይ ነው እንጂ የምድር አምላክ የለንም። እኛ ሰማያዊ አምላክ ነው የያዝነው። ሰማያዊ ሀብት ነው ያልነው። እነሆ ወደ አምላኬ ሄዳለሁ፣ ወደ አምላኬ የዚህ ዓለም ምድር እንዲህ በመጭበርበር ነው ያለንበት ጊዜ ላይ ስለሆነ እባካችሁ እንደዚህ አይነት ነገሮች ካሉ ንስሐ ግቡ ነው የምንላቸው። መንፈስ የተጠመዳችሁ ሰዎች ንስሐ ግቡ። ልጆቻችንንም አስበልተን እኛም ተበልተን ገንዘባችንንም አስበልተን ለጥቅም ብለን ማለት ነው።
አንድ ሰው አንዱ ውቃቢ ጋር ሲሄድ እኮ ስንት ሰው ይጠፋል፣ ስንት ሰው ያጠፋል። ያችም ለጎረቤቷ ትነግራለች፣ ያችም ለጎረቤቷ። ከዛ በኋላ አቤት ፈራጅ፣ አቤት ጠንቋይ ተብሎ ጠንቅ ዋይ ነው። ጠንቅ ሰሪ ማለት ነው። ጠንቅ ሰሪ በቃ ጠንቅ ራስህ በራስህ ላይ ጠንቅ ታመጣለህና ከእንደዚህ አይነት መንፈስ ጥንቃቄ ያስፈልጋል። ስለዚህ እንደነዚህ ሐዋርያው ጳውሎስና ሲላስ ሲያስተምሩ እነኚህ ሰዎች አሳስረዋቸዋል ማለት ነው። ጥቅማቸው ስለተነካባቸው፣ ትርፉ ስለቀረባቸው፣ በመጨረሻ ግን የእግዚአብሔር መልአክ እስር ቤቱን ከፍቶ አውጥቷቸዋል። ወደ ሰላም ወንጌል ሲሰብኩ ተገናኝተዋልና እግዚአብሔር መንፈስ ከእንደዚህ አይነት መንፈስ እግዚአብሔር ይሰውረ። እሺ፣ የምትስበው አሁን ከህፃኑ ላይ የምትስቡት አላችሁ? ከህፃኑ ላይ የለም እ የለም። ሳብ በጌታ በኢየሱስ ክርስቶስ ስም ጡቱን ጉሮሮን የዘጋህ አንተ ስለሆንክ በናዝሬቱ በጌታ በኢየሱስ ክርስቶስ ጡት እንዲጠባ ጉሮሮው ላይ ክፈት። እዚህ አይነት መንፈስ ነው እና ለምን አዳነ፣ ለምን ልጁ ዳነ፣ ለምን ልጅ አልሞተም ብለው ነው እንግዲህ አሁን ሰዎቹ ያለ የተንቀሳቀሰባቸው ማለት ነው። ከልጁ ላይ ጉሮሮን የዘጋህ ና ክፈት በጌታ በኢየሱስ ክርስቶስ ታዘዝክ እንዴ? ጌታ ኢየሱስ ክርስቶስ ነው የሚያዝክ፣ እኔ አይደለም። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ታዘሃል። በመድኃኔዓለም ስም ታዘን ክፈት፣ ክፈት፣ እንዳትበላው ደግሞ አሁንም ልጁን ቶሎ በል። ልጅቷን መልኳን እንዳጠፋ ልጁን እንዳትበላ ቶሎ በል። በጌታ በኢየሱስ ክርስቶስ አዝዤሃለሁ እኮ በናዝሬቱ በጌታ በኢየሱስ ክርስቶስ ስም አዝዤሃለሁ። ቶሎ ሰራዊትን አንሳ፣ ከህፃኑ ላይ አንሳ፣ አንሳ። በስላሴ ስም ታዘዝክ። ከድንግል ማርያም ትበልጣለህ እንዴ አንተ? ቶሎ በል፣ ቶሎ በጌታ በኢየሱስ ክርስቶስ ስም ጻፍ። አንሳ፣ አንሳ። አሁን ነው ይጥባ። አንሳ። ታዘዝክ፣ ታዘዝክ። ከልጁ በስርዓቱ አንሳ፣ በስርዓቱ በጌታ በኢየሱስ ክርስቶስ ስም ታዘሃል። ጴጥሮስና በቅዱስ ጳውሎስ ቃል አዝዣለሁ፣ በስላሴ ስም አዝዣለሁ። ቶሎ በል አንሳ፣ ቶሎ በል አንሳ፣ ቶሎ በል። ታዘዝክ እኮ አንሳ። አንተ ከልጁ ላይ ያስገባኸውን ሰራዊት አንሳ። በጌታ በኢየሱስ ክርስቶስ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በወላዲት አምላክ ስም ታዘዝ። ቶሎ በል አንሳ፣ አንሳ። ታዘዝክ እኮ አይደለም ማዘ መድኃኒዓለም ነው የሚያዘ፣ እኔ አይደለሁ። አንሳ፣ ወደ ግንባርህ አምጣ። በጌታ በኢየሱስ ክርስቶስ ስም ታዘዝክ እኮ ታዘዝክ። በመቁጠሪያ ልትቀጠቀጥ ነው እንግዲህ። ቶሎ ቶሎ አንሳ፣ ቶሎ በል፣ ሰዓት የለንም። አንሳ፣ አንሳ እንጂ ቶሎ በል። በቃል ብቻ ነው የምትታዘዘው እኮ። ቶሎ በል አንሳሽ፣ አንሳ አልኩህ፣ ታዘዝክ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አዝዤሃለሁ ስም ታዘዝክ። ቶሎ በል አንሳ እንጂ ከደረቱ ላይ ከልቡ ላይ አንሳ። ጨነቀው ለማንሳት ያስገባው መንፈስ ስለሆነ ለማንሳት ታዘዝክ። አይ እንደዛ ብሎ ነገር የለም። በጌታ በኢየሱስ ክርስቶስ ስም በመስቀል ክርስቶስ ስም ታዘዝክ። ከልጁ ላይ አንሳ፣ አንሳ። አይ ታዘዝጋ እንዴ ታዘዝክ። ልጁ ጡቱን የእናቱን ጡት ይጥባ። ቶሎ በል ቶሎ በል። በጌታ በኢየሱስ ክርስቶስ ስም በልጁ ላይ ያለውን ሰራዊት ሰብስብ። ቶሎ ከልቡ ላይ አንተ ታዘዝክ እኮ ታዘዝክ። አይ ታዘዝክ። በቅዱስ ሚካኤል ስም ቶሎ፣ በቅዱስ ገብርኤል ስም ታዘዝክ። ቶሎ በል አንሳ። ከእጁም ከግንባሩም አንሳ። እጁን ያዝና ሳ በእጅ እጁን ያዝና ሳ። አይ ታዘዝክ። ታዘዝክ። እጁን ያዝና ሳብ ሰብ ከእጁ ከመላ አካሉ ቶሎ በል። እጁን ግንባርህ ላይ ሰብስብ። በእጅ ግንባርህ ላይ አድርገህ ሰብስብ እንጂ እንደገና ነህ። አይ ልትቀጠቀጥ ነው እንግዲህ ልትቀጠቀጥ። ቶሎ ቶሎ በል ቶሎ ቶሎ እሺ ሰብስብ፣ ቶሎ ሰብስብ። ቅዱስ ሚካኤል ይቆራርጠህ፣ ቅዱስ ገብርኤል ይቆራርጠህ፣ ቅዱስ ገብርኤል ይቆራርጠህ፣ ወላዲተ አምላክ ይቆራርጠህ። በቅዱስ ሚካኤል ስም፣ በቅዱስ ገብርኤል፣ በወላዲተ አምላክ ስም ታዘዝ፣ በስላሴ ስም ታዘዝ። እግዚአብሔር ይገስጽ። እግዚአብሔር ይስጥ። ሰበሰብ ሰብስበሃል። ማን ይመስክርብህ? እ ማን ይመስክርብህ? እ ማን ይሰብስብ?
መልአኩ ይፍረድብኝ።
ሰብስበሃል። በቃ እሺ። ስንት ቀን አስተኛው ሐኪም ቤት ሆስፒታል?
ወር ከ15 ቀን ምናምን።
ወር ከ15 ቀን እና ናቸው አሳስ አንተ ሴጣኑ
አዎ።
ይሄን አንተ ነህ እ እ
አዎ።
እዚህ ነበር ያደርነው። ሌሊት ላይ ከ2 ሰዓት ጀምሮ ልናስቆርበው ነበረ። ማታ ቆመ። አሁን የኦክሲጅን ትቦ ሂደን አስደረግንለት። አስቸኳይ አሁኑን ይዛችሁት ነው አሉን። መልሳችሁ
እኮ አሁን እንዴት ነው?
አዎ፣ አልመለስም፣ አልመለስም፣ ወደሱ አልሄድም፣ አዎ አልሄድም፣ አልሄድም። አዎ።
ልጁ በደረሰበት እንዳትደርስ በጌታ በኢየሱስ ማን ይፍረድብህ?
አልደርስም። አጠገቡ መላኩ ይፍረድ። አጠገቡ አልደርስም። ኧረ በቃኝ፣ በቃኝ። አዎ አልደርስም።
እሺ፣ በጌታ በኢየሱስ ክርስቶስ ስም ዳግም እንዳትገቡ በኢየሱስ ክርስቶስ ስም አዝዣችሁ ልጅቷንም ለቃችሁ ትወጣላችሁ። እሺ፣ በስመ አብ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ይጠብቅላችሁ። እግዚአብሔር እሺ። አዎ ምን ችግር አለ? እና መቼ ነው ይዛችሁት የምትሄዱት? እሺ፣ እና ሄዳችሁ ካደረሳችሁ አትመጡም እንዴ? ነው እንዴ? ምንም ችግር የለም። አይ እሱ ቀስ ብሎ መቁረብም ይችላል። አዎ ይዘው ሄድ። እግዚአብሔር ያው ተባረከለት እኮ ተቀደሰ እና ይዘው ሂድ።